በቂ የሲሚንቶ አቅርቦት ባለመኖሩ ግንባታቸውን ለማቆም መገደዳቸውን በመኮይ ከተማ የሚገኙ ነዋሪዎች ገለጹ። እነ ሰይድና ጓደኞቹ ህብረት ሽርክና ማህበር ስራ አስኪያጅ እንደ አቶ አህመድ ኢብራሂም ገለጻ በከተማው በ820 ካሬ ሜትር ቦታ ስፋት ላይ እየገነቡ ላለው ባለሶስት ወለል የንግድ ተቋም በአሁኑ ወቅት ለግንባታው ሰፊ የሲሚንቶ ፍላጎት ቢኖራቸውም ከአከፋፋይ ድርጅቶች በቂ በሆነ መልኩ ስለማያገኙ ከሌሎች የንግድ ድርጅቶች አንድ ኩንታል እስከ 1800 ብር ድረስ ለመግዛት መገደዳቸውንና በመወደዱ ምክንያት ግንባታቸውን አቁመው መጠበቅን መምረጣቸውን ገልጸዋል።
አህመድ ኢብራሂም እባላለሁ። የእነ ሰይድ ጀማል መሐመድና ህብረት ሽርክና ማህበር ስራ አስኪያጅ ነኝ። መንግስት በጀመረው ትስስር መሰረት የመጣው ሲሚንቶም በሁለት term ነው የመጣው። የመጀመሪያው term ለዚህ ህንጻ ሲመጣ 15 ኩንታል ነው የመጣው። 15 ኩንታል የአንዷ ኩንታል ዋጋ በ piece 1007 ብር ነው። የሁለተኛው term ሲመጣ ግን ጨምሮ ነው አሁን የመጣው። እሱም የሆነው ምንድነው 1147 ብር ከ60 ሳንቲም እንደዛ አካባቢ ነው የመጣው ማለት ነው። ያም ሆኖ ግን የመጣው 35 ኩንታል ነው። Still እዚህ ህንጻ ላይ ያረፈች የሲሚንቶ መጠን 50 ኩንታል ነው። 50 ኩንታል ደግሞ ለዚህ ህንጻ ምንም የሚጠቅም ነገር አይደለም ማለት ነው። ይህን አንድ 820 ካሬ ሜትር ላይ ባረፈ መሬት ላይ ከህንጻው ይዘት ጋር ስታየው ከ negative በታች ማለት ነው። ምክንያቱም ይሄንን ህንጻ በአንድ በቀን ከ85 ኩንታል በላይ የምንጠቀምበት ጊዜ ያለ።
ንግድ ሚኒስቴር ባወረደው አዲሱ የገበያ ትስስር አማካኝነት ከወረዳው መስፈርቱን አሟልተው ሲሚንቶ ከኤፍራታና ግድም ወረዳ አጣዬ ከተማ በማስመጣት ሲሸጡ ያገኘናቸውና በንግድ ስራ ላይ የተሰማሩት አቶ የሮማ ሰፋም ስርጭቱ ከተጀመረ ጀምሮ እድሉን አግኝተው አንድ ጊዜ ብቻ እንዳመጡና ከህብረተሰቡ ፍላጎት አንጻር በቂ የሆነ አቅርቦት ባለመኖሩ ማዳረስ እንዳልቻሉ ገልጸዋል።
የመኮይ ከተማ ነዋሪ ነኝ። በንግድ ስራ እየተሰማራሁ በህንፃ መሳሪያ ንግድ መንግስት በገበያ ትስስሩ በቂ የሆነ ሲሚንቶ አቅርቦት እያደረገልን አይደለም። እኛ ቢያንስ በሳምንት በዝቅተኛ ደረጃ እስከ 800 ኩንታል እንዲሰጠን እንፈልጋለን። ማህበረሰቡንም ደግሞ ተደራሽ የሚያደርግልን በዛ አይነት አግባብ ሲሆን ነው። ካልሆነ ማህበረሰቡም ደስተኛ እየሆነ አይደለም በምናቀርበው አቅርቦት። በመንግስት ከተያዘ ለኛ አሁን ለመኮይ ከተማ በእኔ እንደ ነጋዴ አንድ ጊዜ ነው የደረሰኝ። ስለዚህ ማህበረሰቡ ካለው ከከተማዋ እድገት አንጻር፣ ማህበረሰቡ ከሚፈልገው አንጻር በቂ የሆነ አቅርቦት ስላላገኘ ማህበረሰቡም ደስተኛ ያልሆነበት ነገር ስላለ በሰፊው ቀርቦልን በአግባቡ እኛም የሚጠበቅብንም መንግስትም የሚጠበቅበትን እያደረገ ማህበረሰቡም ደስተኛ ማህበረሰብ እንድንፈጥር እንፈልጋለን።
ጉዳዩን አስመልክተን ጥያቄ ያነሳንላቸው የወረዳው ገበያ ልማት ጽሕፈት ቤት ኃላፊ አቶ ሰይን ነገሰም በወረዳው በመልመያ መስፈርቱ አራት አከፋፋዮች ተመርጠው እስካሁን እያንዳንዳቸው አንዳንድ ጊዜ አምጥተው ለትምህርት ተቋማት፣ ለብሎኬት አምራቾችና በኢንቨስትመንት ለተሰማሩ ግለሰቦች ቅድሚያ ተሰጥቶ አንድ ኩንታል እስከ 1207 ብር ድረስ እንዲሸጡ እንደተደረገ፣ አቅርቦቱም ሲጀምር ከነበረበት ብዛቱ እየተሻሻለ እንደመጣና ወደፊትም ሁሉም ፈላጊ ማህበረሰብ ተጠቃሚ እንዲሆን እየተሰራ መሆኑን ገልጸዋል።
አንጾኪያ ላይ ያለን የሲሚንቶ አቅርቦት መጀመሪያ ላይ መሀል ሜዳ ላይ ነበር የተወሰነልን። ወደ ደብረ ብርሃን እንዲመጣ ተደረገ። አሁንም ደብረ ብርሃን ላይ ያለው ነገር አልተመቸንም። ያው ከላይ ከዞኖች ጋር በመነጋገር አሁን ላይ ወደ አጣዬ እንዲመጣ ተደርጓል። በስነ ምግባራቸው፣ በካፒታላቸው መጠንና በማገልገል ስሜታቸው አራት ነጋዴዎች መርጠን አሁን አራቱም ነጋዴዎች በየተራ አንዳንድ ጊዜ አንተዋል። አሁን ችግሩ ምንድነው? የሚመጣው የሲሚንቶ መጠንና ያለው የግንባታ መጠን መጣጣም ላይ የለም። በፊት ላይ የነበረው የሲሚንቶ አሰጣጥ እዚች ግባ የምትባል አልነበረችም። አሁን ላይ ግን እየተሻሻለ መጥቷል። በፊት ላይ የተሰጠን የሲሚንቶ መጠን እና በኋላ ላይ የተሰጠን የጊዜ ገደቡም ራሱ ረጅም ነበር። አሁን መጨረሻ ላይ በአንድ ሳምንት ሁለት ጊዜ ሰጥተውናል። የሶስቱ ጊዜ አመጣጥ ጥሩ ነው። ብዛት ከጨመሩልን እና በዚህ ቶሎ ቶሎ የሚሰጥ ከሆነ ህብረተሰቡ ይረካል የሚል ስሜት አለ። ነገር ግን አሁን እነዚህ ትልልቅ ግንባታዎችና እነዚህ ቪላ ቤቶች ምኖችን ቀጥታ ከፋብሪካው የሚመጣበትን ትስስር እንዲፈጠር ከዞን ጋር በመነጋገር ደብዳቤ ጽፈናል። እሱ ከተሳካልን መፍትሄ ይገኛል የሚል ነገር አለ።